መስከረም 4 ቀን የሚከበሩ የቅዱሳን በዓላት። እንኳን ለታላቁ ነቢይ ቅዱስ ኢያሱ እና ለቅዱስ ዮሐንስ ወንጌላዊ ዓመታዊ በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ኢያሱ ነቢይ ወመስፍን። ቅዱሱ የተወለደው በምድረ ግብጽ በባርነት ከነበሩ እስራኤላውያን ሲሆን የቀደመ ስሙ አውሴ ይባላል። ዘመኑ እግዚአብሔር ሕዝቡን ከ215 ዓመታት ባርነት ሊያወጣ የተቃረበበት ነውና። ሊቀ ነቢያት ሙሴ ከምድያም ሲመለስ ከመረጣቸው ተከታዮቹ ዋነኛው ኢያሱ ነበር። እስራኤል ከባርነት ሲወጡ ሙሴ 80 ዓመቱ፣ ኢያሱ ደግሞ 40 ዓመቱ ነበር። ሕዝቡ አንገተ ደንዳና ነበርና ለ40 ቀን የታሰበላቸውን መንገድ 40 ዓመት እንዲሆን አደረጉት። በዚህ ጊዜ ኢያሱ ከመምህሩ ከሙሴና ከሕዝቡ አልተለየም። አውሴን ኢያሱ ብሎ ስም የቀየረለት ሙሴ ሲሆን ይኸውም በፈቃደ እግዚአብሔር ነው። ኢያሱ ማለት መድኃኒት ማለት ነው። ለዚህም ምክንያቶች አሉት። አንደኛ ለጊዜው አማሌቃውያን ድል ነስቶ ሕዝቡን አድኗል፣ ምድረ ርስትን አውርሷል። ሁለተኛ ለፍጻሜው ግን ለጌታችን ኢየሱስ ክርስቶስ ምሳሌ ጥላ እንዲሆን ነው። ቅዱስ ኢያሱ በበረሃው ለዘመናት እግዚአብሔርን አምልኮታል። ሊቀ ነቢያትን ታዞታል፣ አገልግሎታል። እስራኤልንም የጦር አለቃ ሆኖ ከአሕዛብ እጅ አድኗቸዋል። በዚህም በእግዚአብሔርና በሕዝቡ ዘንድ ሞገስን አግኝቷል። ቅዱስ ሙሴ ደብረ ናባው ላይ ባረፈ ጊዜ ሕዝቡን ካህናቱንና ታቦተ ጽዮንን ተረከበ። ይህን ጊዜ ዕድሜው 80 እየሆነ ነበር። እግዚአብሔርም ኢያሱን ከአንተ ጋር ነኝ ብሎ በሕዝቡ ላይ ነቢይና መስፍን አስተዳዳሪ እንዲሆን ሾመው። ቅዱሱም ሰላዮችን ልኮ አስገምግሞ ባሕረ ዮርዳኖስን ከፍሎ ሕዝቡን አሻግሮ የኢያሪኮን ቅጽር 7 ጊዜ ዞሮ በኃይለ እግዚአብሔር አፍርሶ የኢያሪኮን ነገሥታትን አጥፍቶ ለሕዝቡ ምድረ ርስትን አወረሰ። የገባዖን ሰዎች አድነን ብለው በላኩበት ጊዜ ነገሥተ አሞሪዮንን ይወጋ ዘንድ ኢያሱ ወጣ። እነዛን ግሩማን ነገሥታት በፈጣሪው ኃይል በጦርና በተአምራት ድል ነስቶ የእግዚአብሔር ስሙ ከፍ ከፍ አለ። በዚህች ዕለትም ለ12ቱ ነገድ እስራኤል ርስትን ሲያካፍል ፀሐይን በገባዖን ጨረቃን ደግሞ በቆላተ ኤሎም በኤሎም ሸለቆ አቆመ። ሰባት አህጉራተ ምስካይ የመማፀኛ ከተሞችን ለየ። ነቢይና መስፍን ሆኖ ሕዝቡን ለ40 ዓመታት አገለገለ። በመጨረሻም ለሕዝቡ እኔና ቤቴ እግዚአብሔርን እናመልካለን፣ ኢያሱ ምዕራፍ 24፣ እናንተስ አላቸው። እነርሱም እኛም እንዳንተ ነን አሉት። ለዚህም ምልክት ይሆን ዘንድ 3 ገጽ ያላት ሐውልትን በመካከላቸው አቆመ። ይህችውም የቅድስት ድንግል ማርያም ምሳሌ ናት። ሐውልቷ 3 ገጽ እንዳላት እመቤታችንም በሦስት ወገን በነፍስ በሥጋ በልቡና ድንግል ናት። አንድም በሦስት ወገን ከሐልዮ ከነቢብ ከገቢር ኃጢአት ንጽሕት ናት። ለዚህም ነው አባ ሕርያቆስ ሐውልተ ስምዕ ዘኢያሱ የኢያሱ የምስክር ሐውልት አንቺ ነሽ ሲል ያመሰገናት። ታላቁ ነቢይ ኢያሱ ግን ከግብጽ በወጡ በ80 ዓመት በተወለደ በ120 ዓመቱ ጥሬው መጽሐፍ ቅዱስ በ110 ዓመቱ ይላል። በወገኖቹ መካከል አርፎ በያዕቆብ መቃብር ተቀበረ። እስራኤልም ለ30 ቀናት አለቀሱለት። ቅዱስ ዮሐንስ ወንጌላዊ። አምላካችን ኢየሱስ ክርስቶስ በቅዱስ ወንጌሉ እንደነገረን በመንግሥተ ሰማያት ታላቁ ሰው ወንጌላዊ ዮሐንስ ነው። ቅዱሱ ሐዋርያ ከዘብዴዎስና ከማርያም ባውፍልያ ተወልዶ በገሊላ አካባቢ አድጎ ገና በወጣትነቱ መድኃኔ ዓለምን ተከትሎታል። ቅዱስ ዮሐንስ ከሐዋርያት ቀድሞ ጌታን ከመከተሉ ባሻገር በምንም ምክንያት ከጎኑ አይጠፋም ነበር። ስለ ንጽሕናው በጎ የፍቅር ሕሊና ሕፃን ሳለ በወንድሞቹ ሐዋርያት ዘንድ ሞገሱ ከፍ ያለ ነው። ጌታችን እስከ እግረ መስቀሉ ድረስ በመከተሉ ድንግል እመቤታችንን ተቀብሏል። ከእርሷ ጋር ለ15 ዓመታት ቢቀመጥ መዝገበ ምስጢር ሆነ። እንኳን ከሰው ልጆች ይቅርና ከልዑላኑ መላእክትም ማዕረግ ከፍ አለ። ሰው ቢበቃ መላእክትን ሊያይ ይቻለዋል። ቅዱሱ ዮሐንስ ግን መላእክት ሊያዩት ይከብዳቸዋል። ከፍጥረት ወገን ከእመብርሃን ቀጥሎ ክቡር እርሱ ነው። ቅዱሱ ከጌታችን ዕርገት በኋላ ለ70 ዓመታት በዚህ ምድር ሲኖር አብዛኛውን ጊዜውን ያሳለፈው በኤፌሶን አካባቢ ነው። ሕዝቡ ወደ ክርስትና ለማምጣት በአፍም በመጽሐፍም ደክሟል።
ሦስት መልእክታትን ራእዩንና ወንጌልን ጽፎላቸዋል። ሕይወትን ስለሰበከላቸው በፋንታው ብዙ አሰቃይተውታል። ከእሳት እስከ ስለት እስከ መጋዝም በስተርጅና ደርሶበታል። እርሱ ግን በትዕግስት ገንዘብ አድርጓቸዋል። እናት ቤተ ክርስቲያን ቅዱስ ዮሐንስን ስትጠራው እንዲህ ነው። ወንጌላዊ፣ ሐዋርያ፣ ሰማዕት ዘእንበለ ደም፣ አቡቀለምሲስ ምስጢራትን ያየ፣ ታኦሎጎስ ነባቢ መለኮት ወልደ ነጎድጓድ፣ ደቀ መለኮት ወሚስጥር፣ ፍቁረ እግዚእ፣ ርእሰ ደናግል የደናግል አለቃ፣ ቁጹረ ገጽ ዘረፈቀ ውስተ ሕፅኑ ለኢየሱስ ከጌታ ጎን የሚቀመጥ፣ ንስር ሰራሪ፣ ልዑለ ስብከት፣ ምድራዊው መልአክ፣ አምደ ብርሃን፣ ሐዋርያ ትንቢት፣ ቀርነ ቤተ ክርስቲያን፣ ኮከበ ከዋክብት። በዚህ ዕለት ቅዱሱ ሐዋርያ ከእናቱ ማርያም ባውፍልያ ከአባቱ ዘብዴዎስ መወለዱን ቤተ ክርስቲያን ታስተምራለች። አባ ሙሴ ጳጳስ እስራኤላዊ ሲሆኑ ከአቡነ ሰላማ ቀጥለው የመጡ የሀገራችን ጳጳስ ናቸው። ፍጹም ገዳማዊና ትጉህ ባለረዥም ዕድሜ ጻድቅም ናቸው። ገዳማቸው ወሎ ውስጥ ቢገኝም አስታዋሽ ያጣ ይመስላል። መናንያኑ ለዕለት እንኳ የሚቀምሱት አጥተው ሲቸገሩ መመልከቱ እጅግ ያማል። በቅዱስ ዮሐንስ ላይ ያደረ የእመቤታችን ድንግል ማርያምና የአንድ ልጇ ፍቅር በእኛም ላይ ይደር። ቸሩ ጌታ ስም አጠራራቸው ካማረና ከከበሩ ወዳጆቹ በረከትን ያሳትፈን። መስከረም 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ኢያሱ ወልደ ነዌ ነቢይና መስፍን፣ ቅዱስ ዮሐንስ ወንጌላዊ ልደቱ፣ ቅዱሳን ዘብዴዎስና ማርያም ባውፍልያ፣ አባ መቃርስ ሊቀ ጳጳሳት፣ አባ ሙሴ ጳጳስ። ወርሃዊ በዓላት፦ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። አሁንም እግዚአብሔርን ፍሩ፣ በእውነተኛም ልብ አምልኩት። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ ምዕራፍ 24 ቁጥር 14። ወስብሐት ለእግዚአብሔር።